Okay፣ ክብር ለኢየሱስ ይሁን። እንግዲህ ጌታን አመሰግናለሁ። ያው ዛሬ ቀጣዩን ደግሞ የመንፈሳዊ ማንነትን መጠበቅ በሚል ርዕስ የጀመርነውን ሀሳብ የምንቀጥልበት ጊዜያችን ነው ያለው። እንግዲህ በዚህ በዛሬው ክፍለ ጊዜያችን ላይ ይሄ መንፈሳዊነት ከሚጠበቅበት አንዱና ዋናው last time እንደነገርኳችሁ መንፈሳዊነትን ከመጠበቅ angle በመጨረሻ የተመለከትነው ጠንከር ያለ ሀሳብ ነበር። እሱ ምንድነው? መንፈሳዊነት የሚወለድ ብቻ ሳይሆን የማደግም ግዴታ ያለበት ሰማያዊ ኃላፊነት እንደሆነ ከተረዳን እድገትን ስናስብ እድገት ስለናፈቅነው ሳይሆን ለእድገት የሚያበቁን መንፈሳዊ አቅርቦቶች ከመጠጋት ጋር አብሮ የሚናበብ እንደሆነ ለማየት ሞክረናል። ለመንፈሳዊው መረዳታችን ልክ ሆነን አበሻ እንደሚል የገባ ሁሉ ያገለግላል ብለን ለተነገረ ሁሉ ነፍሳችን ከተከፈተች የተዘራብንን ሁሉ ለማብቀል የምንዳዳ ከሆነ በጣም ከባድ ነው። የምታበቅሉት የተዘራባችሁን አይነት እንጂ መጠን አይደለም። 1 ኪሎ ሽምብራ ተዘርቶባችሁ 1 ኪሎ አይደለም የምታበቅሉት፣ በአይነት ነው ሽምብራ የሚሆነው እንጂ በመጠን ግን ኩንታል ሊሆን ይችላል። ስለዚህ በጣም ከባድ ነው። እንደ ቀልድ ህይወታችን ላይ ተከፍተን የምናስገባቸው ነገሮች ሲበቅሉ የተገለጠ ዓለማችን distort ነው የሚያደርጉት። በጣም ነው ብዙ ነገራችን ይመታዋል። አንዳንድ ጊዜ አይታችኋል። ከትልቅ የቅዱሳን ህብረት አኩርፈን የቀረንበት ምክንያቱ ለብቻ ቢፈተሽ ምናልባት ላያኮራረፉን ይችላል። ምንም ትንሽ ነገር ሊሆን ይችላል። ግን መንፈሳዊ ማንነታችን ላይ ተከፍቶ እድል ካገኘ ይበዛና ትንሽ ነገር ትልቅን ዓለም ይቀማናል። ይሄ በጣም ከባድ ነው። አንዳንድ ሰዎች በትንሽ ነገር ብዙ ተቀምተዋል። በምድራዊ ነገር ሰማያቸውን ተቀምተዋል። በሚያሳዝን ነገር ህብረታቸው ላይ comfort እንዳይሰማቸው ተደርገዋል። ከእግዚአብሔር ጋር ያላቸው ህብረት ተቀምተዋል። ከመጽሐፉ ጋር ያላቸው ህብረት፣ እርስ በርሳቸው፣ አንዳንዶች ደግሞ ጥቂቶች የማይባሉ ከራሳቸው ጋር ያላቸው ህብረት አይደለም ለቀሪው ዓለም ለራሳቸው እንኳን ክፉ ሆነው እንዲኖሩ ተገደዋል። እና ይሄ እዚህ ውስጥ የምንገባበት ብቸኛው መንገድ ስለምንማረው የትምህርት አይነት እና የትምህርታችን ምንጭ ማን ነው የሚለውን ትምህርቱን ማወቅ፣ ምንጩን መረዳት፣ እነዚህ መሰረታዊ ነገሮች ናቸው ብዬ እንደው ትንሽ ጠንከር አድርጌ last time በዚህ ጉዳይ ላይ ሐሙስ ምሽት ተናግሬበታለሁ። እና ይሄ ደቀ መዝሙርነታችን የማን ነው ነው መንፈሳዊ ህይወታችንን ለቀን ሳንጠራጠር ወደ ህይወታችን የምናስገባው የምግብ አይነት የት ነው የተሰራው የሚለው ነገር መታየት አለበት። ከሱፐር ማርኬት እቃ ስትገዙ ገልበጣችሁ ታያላችሁ። Expire date ኡን ታጣራላችሁ። የምግቡን አይነት፣ ሲበላ የሚሰጠውን ጠቀሜታ፣ እነዚህን ሁሉ አጣርታችሁ ነው የምታስገቡት። እና ልክ እንደዛው መንፈሳዊ ህይወታችሁም ስለምታስገቡት የመንፈሳዊ እውቀት አይነት ጥንቃቄ እንዲኖራቸው መጽሐፍ ቅዱሳችን በጣም ይመክራል። እና መጽሐፍ ቅዱስ ትጉ የሚለን አለ፣ ተጠበቁ የሚለን አለ፣ ህብረት አድርጉ የሚለን አለ፣ ራቁ የሚለን አለ። እና ምንን ነው የምቀርበው፣ ምንን ነው የምርቀው? እነዚህ በዘመኑ አማኞች ህይወት ላይ የተረሱ ይመስላሉ። ማለት መዝነን በእግዚአብሔር ቃል ለመራቅም መዝነን በእግዚአብሔር ቃል ለመቀበልም መመዘኛውን ስላጣ ነው ሁሉ ልክ ይሆናል። መለኪያው ከሌለ ሁሉ ልክ ነው። መለኪያ ከሌላችሁ ሁሉ ነገር ልክ ነው የሚሆነው እና በጣም ነው የምትቸገሩት። ይሄ ዋናውን መለኪያ የተቀሙ ሰዎች ለሁሉ ነገር እንደ ልክ ነው። ለባረካቸው ለዘረፋቸውም እኩል ወገባቸውን አሸንፍጠው ሲከራከሩ ትመለከቷቸዋላችሁ። ሰብኮ ለገነባቸውም አስተምሮ ላፈረሳቸውም ሰዎች እኩል ሲሟገቱ ትመለከታላችሁ። እና ችግሩ ምንድን ነው ብለን ስንጠይቅ መለኪያውን ማጣት ነው። የእውነት መለኪያው ምንድን ነው? ክርስትና እምነቴ ነው ካልን የክርስትና መለኪያው ምንድን ነው? እነዚህ ነገሮች መሰረታዊ ናቸው የአባቴ ልጆች። ስለዚህ በጣም በጥንቃቄ ይሄ ስለ መንፈሳዊው መንፈሳዊነታችን ለማሳደግ ዘግነን ስለምናስገባው ተከፍተን ስለምናስገባው የትምህርት አይነት እና የትምህርቱ ምንጭ ምንነት በጣም ትኩረት ሰጥተን ልንከታተለው፣ ልናውቀው፣ ልንመረምረው በጤናማው የመጽሐፍ ቅዱስ መርህ መሰረት ልንመዝነው ይገባል የሚለውን ነገር በሐሙስ ምሽታችን ላይ አይተናል። ዛሬ ያንኑ ርዕስ ሳለቅ ትንሽ በውስጤ የተሰማኝ ነገር ምንድን ነው? መንፈሳዊነትን ከመጠበቅ angle ስነጋገር ይሄ ከ Holy Spirit ጋር የሀሳባችሁን በእናንተ ታስቦ የከበዳችሁን ነገር ለእግዚአብሔር ስለመልቀቅ ማስተማር እንዳለብኝ አሰብኩኝ። ምክንያቱም ብዙ ሰዎች መንፈሳዊነታቸው ጥቃት ውስጥ የገባው ችግራቸውን ለእግዚአብሔር ከመልቀቅ ይልቅ ይገጥሙታል። አያችሁ፣ የሚያስጨንቃችሁን በሱ ላይ ጣሉት የሚለውን ምክር አይመከሩትም። ማለት ጭንቀት የሆነባቸውን ነገር ብቻ የሆነባቸውን ነገር ሊቀበላቸው የፈቀደ አምላክ አጠገባቸው እንዳለ ብዙ አማኞች አያስቡም። ጌታ እኮ መዝሙር ሊቀበላችሁ መባና አስራት ሊቀበላችሁ ብቻ አይደለም አጠገባችሁ ያለው፣ ጥያቄያችሁን ሊቀበላችሁ፣ የከበዳችሁን ሊቀበላችሁ፣ የከበዳችሁን ቀንበር ሊሰብርላችሁ፣ ደካሞች እንደሆናችሁ ስለሚያውቅ ነው ብርቱ ማንነቱን ወደ እናንተ ያስጠጋው። እና ሊረዳችሁ የተጠጋችሁን ጌታ ስለመጠቀም ካላወቃችሁበት መንፈሳዊ ዓለማችሁ ይመታል። በጣም ነው የምትጠቁት። ብዙ ሰዎች ተዋግተው የተሸነፉት ለነሱ ባልተፈቀደ ጦር ሜዳ ውስጥ ነው። ለነሱ ባልተለቀቀ ጦር ሜዳ ውስጥ ተዋጉ ተብለው በእግዚአብሔር ባልተሰጣቸው ጦርነት ውስጥ ራሳቸውን ማግደው በፍጻሜ ጮኸው ሲኖሩ ትመለከቷቸዋላችሁ። ትዳራቸው ተመቶ፣ ኢኮኖሚያቸው ተመቶ፣ ትጋታቸው ተመቶ፣ ቅንነታቸውን ጥለው እንደዚህ ይሄ ቅንነትን፣ ትጋትን፣ ጸሎትን፣ ፍቅርን የምጥልበትን ጦርነት እግዚአብሔር አይሰጥህም። በምንም ታምር ሰጥቶ የሚያጠፋህን ጦርነት አይሰጥህም። አይደለም ሰጥቶ የሚያጠፋህን ጦርነት፣ ሰጥቶ የሚያጠፋህን ገንዘብ እንኳን አይሰጥህም እግዚአብሔር። ሰጥቶ የሚያጠፋችሁን ትዳር አይሰጣችሁም። ሰጥቶ የሚያጠፋችሁን የስራ በር አይከፍትላችሁም። ብዙዎች ጌታ ከፈተው ባለው በር ከጌታ ጠፍተዋል እኮ። ትጉ የነበሩት የጌታ የነበሩት በተከፈተላቸው ስራ back አድርገዋል። ስለዚህ ይህን ነገር ጌታ ከፈተው ብሎ ለማመን እኔ ይከብደኛል። ገንዘብ ሰጥቶ ራሱን ከራሱ ህይወት አያጠፋህም። ለእግዚአብሔር ትልቁ የሰጠህ ነገር ሳይሆን አንተ ራስህ። ስለዚህ እነዚህ ብዙ ጊዜ የማናስባቸው ነገሮች ናቸው። ጭንቀቶቻችንን ለእግዚአብሔር አሳልፎ መስጠት የሚለውን ነገር፣ ለሁሉ ነገር ወገብ አሸንፍጦ ዘራፍ ማለት መንፈሳዊነት አይመስለኝም፣ እድገትም አይመስለኝም፣ መሸወድ ነው፣ መሸወድ ነው። ስለዚህ እግዚአብሔር እንደውም ትልቁ ጦርነት ለአማኞች ጠላትን መግጠም፣ ችግራቸውን መግጠም ሳይሆን ትልቁ የእናንተ ጦርነት ምንድነው ከተባለ ችግራችሁን ለእግዚአብሔር መልቀቅ መፍቀድ፣ እሱ ነው ትልቁ ጦርነት። ብዙዎች ያቃታቸው እሱ ነው። ብዙዎች እኔ የምቸገርበት ይሄ ነው። ገብታችኋል? በቃ እኔ አስብላችኋለሁ እግዚአብሔር ሲል በቃ በእግዚአብሔር ሐሳቢነት ውስጥ አርፎ ከመተኛት ይልቅ እኔም አብሬው በትንሽ ጭንቅላቴ ሳስብ ባሰብኩባቸው ሌሊቶች ላይ ስገላበጥ እንቅልፍ አጥቼ ያነጋሁባቸው ብዙ ጊዜያቶች አሉ። ስለዚህ የሚገርማችሁ ነገር እናንተ የጌታ ናችሁ። That's አለቀ። እኔ የጌታ ነኝ ካልኩበት ቀን ጀምሮ በእኔ ላይ የሚሆኑ ነገሮች ሁሉ ጌታን ይመለከቱታል ማለት ነው። አንተ የኔ ነህ ካለኝ ጊዜ ጀምሮ እኔ ጋር ያለ ደስታዬንም ሐዘኔንም በቅርበት ይከታተለዋል። የማያስብልኝ የማይራራልኝ ሊቀ ካህናት የለኝም። ብዙ ጊዜ ይህንን ረስተነዋል። የደህንነት ዘመን ትምህርት አድርገነዋል። በቃ ገብቷችኋል። ይህ ስለ ምልጃ ስንማር፣ ስለ ክህነት ስንማር ያኔ ነው ተምረን የጣልነው ይህን ነገር እንጂ የእድሜ ልክ ዕለት ዕለታዊ process እንደሆነ ረስተነዋል እና ሁልጊዜ ማወቅ ያለብን ነገር ይሄ ነው። ጌታ ስለኔ ያስባል የሚለው ነገር ኩራታችሁ ሊሆን ይገባል። ስለኔ ያስባል የሚለው ነገር ሁልጊዜ ልትደገፉት ይገባል እና ከ Holy Spirit ጋር በተለይ ደግሞ ከጸሎት ጋር ያለንን ቁርኝት ጥቂት ሰፋ አድርጌ ላሳያችሁ የፈለግኩት። ይህንን ሀሳብ የምንደገፍበት ክፍል የሚኖረው በፊልጵስዩስ ምዕራፍ 4 ላይ አስታውሳለሁ። ይሄ በእግዚአብሔር ስለመደሰት ብዬ ከአሁን በፊት አስተምሬያችኋለሁ። ግን እዛው ጥቅስ ላይ ሌላ ሀሳብ ነው ዛሬ ማሳያችሁ። መንፈሳዊነታችን እንዴት እንደሚጠበቅ እዚህ ክፍል ላይ እንመለከታለን። ይሄ 4 ቁጥር 4 ላይ ሁላችሁም እንደምታውቁት ሁል ጊዜ በጌታ ደስ ይበላችሁ። አንዱ መንፈሳዊነት የሚጠበቅበት ሚስጥር ያለው ሁል ጊዜ መደሰት የሚባለውን ዓለም ላለመቀማት የምታደርጉት ጥንቃቄ ነው። ይገባኛል፣ እንዴት ይቻላል ሁል ጊዜ መደሰት? ይገባኛል፣ የማይሆን ነው። በምንም ታምር ሊሆን አይችልም። ሰው እንዴት ሁል ጊዜ ይደሰታል? ሁል ጊዜ የተቀበለም ቀን፣ የተቀማም ቀን፣ ያተረፈም ቀን፣ የከሰረም ቀን፣ የቀደመም ቀን፣ የተቀደመም ቀን። እንግዲህ ሁል ጊዜ ሲባል ይሄ የጊዜን ቁጥር አይደለም። ሁል ጊዜ ማለት ለአንዳንዶች መስከረም፣ ጥቅምት፣ ህዳር፣ ታህሳስ ይመስላቸዋል። አይደለም። ሁል ጊዜ ሲል በእነዚህ በመስከረም፣ በጥቅምት፣ በህዳር ውስጥ በምትኖራቸው የህይወት መልኮች ውስጥ ማለት ነው። መስከረም በራሱ አያስቅም ኮርኩሮ፣ አያስለቅስም ፈንክቶ። እንደዛ አይደለም። በመስከረም ውስጥ ግን የምትጋፈጣቸው ህይወት ወስዳ የምታጋጥምህ የህይወት አይነት እሱ ነው ደስታህንም ሀዘንህንም የሚፈጥረው። ጊዜው ሳይሆን በጊዜ ውስጥ የምትመላለሱበት season ኡ፣ ንጽረተ ዓለሙ የምትጋፈጧቸው በስራችሁ፣ ከራሳችሁ ጋር፣ ከመስሪያ ቤታችሁ ጋር፣ ከዓላማችሁ ጋር፣ ከጤንነታችሁ ጋር፣ ከኢኮኖሚያችሁ፣ እነዚህ ናቸው፣ ጊዜ ውስጥ ናቸው እነዚህ ያሉት። እና ጳውሎስ በፊልጵስዩስ ላሉ ቅዱሳን የሚነግራቸው ምንድን ነው? ሁል ጊዜ ሁል ጊዜ በጌታ ምን ይበላችሁ ደስ ይበላችሁ ብሎ በሁሉ የህይወት አይነት ውስጥ፣ ሁል ጊዜ የሚለውን በሁሉም የህይወት ስርዓት ውስጥ በሚል መተርጎም ትችላላችሁ። በሁሉም የህይወት ስርዓት ውስጥ ለመደሰት እግዚአብሔር መደሰቻ አድርጎ ጳውሎስ እንደ ምክር ያቀረበን ጌታ የሚለውን መፍትሄ ነው። ሁል ጊዜ በሁሉ የህይወት ስርዓት ውስጥ መንፈሳዊነታችሁ ሳትቀሙ ረክታችሁ መቀጠል እንድትችሉ የሚፈለግ ከሆነ በጌታ መደሰት የሚለውን ነገር የደስታችሁን ምክንያት ጌታ ላይ ማስቀመጥ መድኃኒቱ ነው፣ መድኃኒቱ ነው። ታስታውሳላችሁ፣ ኢዮብ ቤት ሰይጣን መጥቶ ቀምቶ ሊያበሳጨው ሞክሯል። ነገር ግን ሰውየው አልተበሳጨለትም። ለምንድን ነው ሲባል ደስታውን ያስቀመጠው በተቀማው አህያ፣ ፈረስ፣ ግመል ላይ ሳይሆን በጌታ ላይ ስለሆነ ሁል ጊዜ ከጌታ ያገኘውንና የጌታን ስም እኩል አይጠቀማቸውም። ከጌታ ያገኘው አንድ ነገር ነው። የጌታ ስም ግን የተሻለውና የበለጠው ነገር ነው። ለዚህ ነው ከጌታ ያገኘሁት በሬ ነው፣ ከጌታ ያገኘሁት በሬ ሄዷል። ነገር ግን የጌታ ስም የተባረከ ይሁን፣ የተባረከ ይሁን ብሎ ተናግሯል። ይሄ የእግዚአብሔር ስም የተባረከ ይሁን የሚል የኢዮብ ቋንቋ ዛሬ በተጻፈበት ታሪክ ላይ በሬው የተቀማ ቀን፣ ልጆቹ የሞቱ ቀን የተናገረው እንዳይመስላችሁ። ልጅ የተሰጠውም ቀን ጌታ ሆይ ተባረክ ብሏል። በሬም የተወለደለት ቀን ተባረክ ብሏል። አርሶ ያጨደም ቀን ተባረክ ብሏል። እነዚህ ሁሉ የሄዱም ጊዜ ግን ተባረክን አስቀጥሏል። አያችሁ፣ አያገናኛቸውም፣ አብሮ አይወስዳቸውም። ብዙ ጊዜ አማኞች መንፈሳዊ ህይወታቸው ጥቃት ውስጥ የሚወድቀው ዛሬ ስቀው ነገ አልቃሻ የሚደረጉት ለምንድን ነው? ደስታቸውን ጊዜው ስለሚፈልጉት ነው። በጊዜው ጊዜው በሰጣቸው ጊዜው ባገናኛቸው አይነት የህይወት አይነት ላይ ነው ለመሳቅም ለማልቀስም የተወሰኑት። ያ በጣም ከባድ ነገር ነው። ምክንያቱም አንዱ ዘመን ያስደስታችኋል፣ ቀጣዩ ዘመን ያስለቅሳችኋል። በአንዱ ዘመን አትራፊ ናችሁ፣ በቀጣይ ዘመን ደግሞ ልትከስሩ ትችላላችሁ። ሰዎች እንደሚሏችሁ አይደለም። አንተ እንደዚህ ነህ፣ ምንም አያገኝም፣ ሁል ጊዜ እንደዚህ ነህ ምናምን የሚላችሁ፣ እንደውም እንዲህ የሚላችሁ ሰውዬ እንደዚህ ማለቱ ራሱ የመጠቃቱ ውጤት ነው። ስለተጠቃ ነው ይሄን የሚናገረው። ምክንያቱም ለእውነት ተከድኗል። አያችሁ፣ እውነትን ላለማየት አይኑን ጨፍኗል ሰውየው። እና እንደዛ የሚባል ነገር የለም። ምክንያቱም እንደዛማ ከሆነ ምድር ራሷ በቃ ገነት ሆናለች ማለት ነው። እዚሁ ላይ በቃ ለምን መንግስተ ሰማያትን እናፍቃለሁ? እዚሁ ነበር የምኖረው። አንዳንድ እኮ ስብከቶች እኮ መንግስተ ሰማይን ያስረሳሉ፣ ያመጡላችኋል። ኪሳችሁ ሲከቷታል፣ አምጥተው እናንተ ሰፈር ይከቱታል። Sorry። እና የመንፈሳዊውን ዓለም አጠቃላይ ምክር ግን ስንመለከት የምታልፉበት የህይወት ስርዓት ሁል ጊዜ ደስታ ሊሰጣችሁ ስለማይችል በከፍታም በዝቅታም በማግኘትም በማጣት ውስጥም መንፈሳዊ ደስታችሁ እንዲቀጥል ከተፈለገ ደስታችሁን ወስዳችሁ ልትመሰርቱበት የሚገባው ground ጌታ የሚለውን ጳውሎስ ያስቀምጣል። ይሄ መሰረታዊ ነገር ነው። ምክንያቱም ደስታ ከሌላችሁ መንፈሳዊውን ህይወት ልታጣጥሙት አትችሉም። ምክንያቱም ከመንፈስ ቅዱስ ስያሜዎች አንዱ የደስታ መንፈስ የሚል ነው። Holy Spirit የደስታ መንፈስ ነው። ደስታችሁን ለመቀማት ቅርብ አትሁኑ። ደስታችሁን ቅርብ ቦታ አታስቀምጡት። ይሄ ማግኘት ውስጥ፣ መብላት ውስጥ፣ ማግባት ውስጥ፣ መንዳት ውስጥ፣ ስራ ማግኘት ውስጥ፣ የደሞዝ ቀን ላይ ምናምን አታስቀምጡት ደስታችሁን። በቀላሉ የጠላት እጅ ይደርስበታል። አንዳንድ መድኃኒቶች መድኃኒት ስለሆኑ ህፃናት በማይደርሱበት ቦታ አስቀምጡት ይላል። ለምንድን ነው? መድኃኒት ነው እቃው፣ ህፃን እጅ ላይ ሲገባ ግን መርዝ ይሆናል። አያችሁ፣ አንዳንድ መድኃኒት የሆኑ የመጽሐፍ ቅዱስ ምክሮች የሆነ ቅርብ ቦታ ነው፣ ህፃን በሆነ መረዳት ላይ ስለምንተረጎማቸው የሚጠቅመን እውነት ይገለናል፣ እንጎዳበታለን። ሰዎች ጠቅሰው እኮ ይሰናከላሉ። ይገርማችኋል። ብዙዎች ጠቅሰው ከሲኦል አምልጠዋል። ሰዎች ደግሞ ጠቅሰው ይሰናከላሉ። ህፃን mentality በጣም ከባድ ነው። በዚህ በጣም የማዝንለት ከጌታ ቀኝ ነው ግራ የተሰቀለው ሰውዬ ነው። አጠገቡ ያለው ሰውዬ እኮ በመንግስት አስበኝ ብሎ በአንዴ ነው ትኬት ቆርጦ የገባው። እዚያች እድል እኮ ለሱም እኩል ነበረች። ጌታ ለአንዱ ቀይ ለሌላ ጥቁር አይደለም። እና ይሄ ሰውዬ ግን ለጥቂት የሚያድነው ትኬት ላይ ተሳደበና ሲኦል ገባ፣ ያኛው ገነት ገባ። እንደዚህ ነው በቃ የሚሆነው። እና ስለ Christ ያላችሁ እውቀት ነው ወይ ወደታች ወይ ወደ ላይ ህይወታችሁን እንዲንቀሳቀስ የሚያደርገው። እና የመጀመሪያው ነገር ደስታችሁ ፍጹም ይሁን። ሁል ጊዜ ደስታችሁን ጠብቁ። በተለይ ከአንድ በላይ በአንድ ቤት ውስጥ የምትኖሩ ከሆነ የአንዳችሁ ንግግር ለቀጣዩ ሰው ንግግር ደስታን የሚያመነጭ መሆን መቻል አለበት። ሁል ጊዜ አንዱ የአንዱ ችግር መሆን የለበትም። የአንዱ መልካም ሀሳብ ለሌላኛው ምንድን ነው ቀበሌ ውስጥ እንደሚኖር ሰው አትሁኑ። ከፖሊስ ጋር እንደሚነጋገር አትሁኑ በህይወታችሁ ላይ። ምክንያቱም እናንተ እዚህ ጋር በቃላት መጠዛጠዛችሁ ነው የምታስቡት እንጂ በጀርባ ሄዶ የሚጠቃው መንፈሳዊነታችሁ ነው። ከዛ በኋላ ነፃ የጸሎት ጊዜ የላችሁም። ነፃ የእግዚአብሔር ቃል ህብረት ለማድረግ አቅም አታገኙም። ይመታችኋል። ሰይጣን ብልጥ ነው፣ ከእናንተ በላይ ብልጥ ነው። ሰይጣን ብልጥ ነው። ሞኝ ነው ያላችሁ ሰባኪ እሱ አታሎት ነው እንደዛ ያላችሁ። ሰይጣን የመጨረሻ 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 ብልጥ ነው እና በብልጠት ተወዳድረን አናሸንፈውም፣ በጸጋ ተሸፍነን እንጂ። ይሄ ለክርስቶስ ጥቅስ እኮ የመዘዘ ሰውዬ ነው። እንዴት ነው ለአንተ ያውም ከመጽሐፉ ጋር አንዴ መጽሐፉ ጋር አንዴ በራሳችን ለምን ሆን ለእኛ ሰዎች እንዴት ይሆናል? በጣም ከባድ ነው። እንግዲህ ያው demonology ላስተምራችሁ አይደለም ያለሁት እዚህ ጋር ግን እውነታውን እየነገርኳችሁ ያለሁት በጣም ጥንቃቄ ማድረግ መቻል አለብን። ደስታችሁን protect አድርጉት። መንፈሳዊነታችሁ አንዱ የሚጠቃው እዛ ጋር ነው። ስለዚህ ደስታችሁ ፍጹም እንዲሆን ደግሞ ደስታን ለማግኘት ሁኔታ ውስጥ አትድከሙ። እውነተኛ ደስታ የሚገኘው ክርስቶስ በተባለ ምንጭ ነው። ስለዚህ ክርስቶስ ኢየሱስ የደስታችሁ ምንጭ ነው። የደስታችሁ ምንጭ ነው። ለዚህም ነው ክርስቶስ በመጣበት ትናንትና ላይ የተወደደችውን የጌታን ዓመት እሰብክ ዘንድ ቀብቶኛል ብሎ አንድ የተወደደ የጌታ ዓመት የተባለ season አለ። እሱን ልሰብክ ነው የመጣሁት አለ። ይቺ የጌታ ዓመት የተባለችው አሁንም ቁጥር ናት። ነገር ግን ምንድነው የጌታ ያስባላት ብለን ስንጠይቅ በዛ ውስጥ ለድሆች አያችሁ፣ ላዘኑ መጽናናትን፣ ለታሰሩ መፈታትን፣ ለድሆች ወንጌልን አያችሁ የሚሰበክባት ናት። አሁን ያቺን ዓመት የጌታ ያስባላት በዛ ዓመት ውስጥ እግዚአብሔር የለቀቀው አቅርቦት ነው። የለቀቀው አቅርቦት ነው። ለዚህ ነው ሁል በጊዜ ውስጥ ጊዜ የሚለቀው ነገር አለ። ወደ ህይወታችሁ ጊዜ የሚለቀው አለ። ሰሞኑን እንኳን በሚዲያ ላይ ምን ነው የሚለቀቅብን? ማለት ነገር እኮ ነው የሚለቅ። ጊዜው ነው የሚለቅባችሁ፣ ሁኔታው ነው የሚለቅባችሁ። እነዚህ ነገሮች ውስጥ ገብቷችኋል። አንዴ ባነበብከው ስቀህ፣ በቀጣዩ ተናደህ፣ በቀጣዩ ደግሞ ስቀህ፣ እንደዚህ ነው የሚያደርጋችሁ። እዚህ ውስጥ የህይወታችሁን ሰላም አትፈልጉት። የህይወታችሁ ሰላም ያለው የሰላም ንጉስ በሆነው በክርስቶስ ባላችሁ እምነት ውስጥ ነው ያለው። ይህንን መጽሐፍ ቅዱሳችን አጠንክሮ ያስተምራል። ስለዚህ ሁል ጊዜ ደስታችሁን ኮትኩቱት፣ ደስታችሁን ጠብቁት። ሁሉ ነገር ለደስታችሁ አድርጉት። ንግግራችሁን፣ አለባበሳችሁን፣ አመጋገባችሁን፣ እቅዶቻችሁ፣ እያንዳንዱ ነገር ህይወትን በደስታ ከቀን ወደ ቀን ለማንቀሳቀስ ግብአት እንዲሆን አድርጋችሁ ተጠቀሙበት። ገንዘብ ሲመጣ ተደሰቱበት። አይግዛችሁ፣ አይግዛችሁ። ያላችሁ የስራ በር፣ ያላችሁ እውቀት፣ ያላችሁ ነገር ለደስታችሁ አያችሁ፣ ለመንፈሳዊ ዓለም እርካታ አውሉት፣ አውሉት። ብዙዎች የተሰጣቸው ነገር ገልብጦ ገዝቷቸዋል። እንደዛ መሆን የለበትም። የትኛውም አንተ ጋር ያለው ነገር አቅርቦት ነው። አንተን ደስተኛ ለማድረግ፣ አንተን በመንፈሳዊ ህይወት ለመኮትኮት፣ እግዚአብሔር ሆይ ተመስገን የምትልበት ምክንያት እንዲኖርህ ነው። እግዚአብሔር ህይወት የሰጠ፣ ትዳር የሰጠ፣ ልጆች የሰጠ፣ ጤንነት የሰጠ፣ አሁን ያለበት ቦታ ያደረሰህ እግዚአብሔር ለምንድን ነው ከተባለ በህይወት እግዚአብሔርን ተመስገን የምትልባቸው ነገሮች እንዲበዙልህ ነው፣ እንዲበዙልህ ነው። ስለዚህ ሁል ጊዜ ተመስገናችሁ በሚንከባከባችሁ በጌታ ላይ ካልተቀመጠ ትጎዱበታላችሁ። እናንተ ጋር የመጣ ነገር ሁሉ ደስታችሁን ካልሰራላችሁ ምን ያደርግላችኋል? አንዳንድ ጊዜ በሰላም የሚኖሩ ሰዎች የሆነ ነገር ውስጥ ሲገቡ ይጨናነቃሉ፣ ይጨናነቃሉ። የመጣ ለደስታቸው የመጣው ነገር እንቅልፍ ይነሳቸዋል። እንደዛ መሆን የለበትም። ብር ሲመጣ በቃ ደስታችሁን ፍጹም ሊያደርገው እንጂ ጭንቀት ሊሆንባችሁ፣ ጠላት ሊገዛባችሁ፣ የሆነ የሌላችሁን አይነት የማታውቁትን ማንነት ውስጥ ወስዶ እናንተን እንዲደፍቃችሁ አትፍቀዱለት። የትኛውም ነገር ጓደኛ ከመጣ ለደስታዬ ነው። ደስታዬን የማይሰጥ ከሆነ ቀይረዋለሁ፣ አልጠጋውም። ምክንያቱም አንዴ ነው የምኖረው እዚህ ምድር ላይ፣ መንፈሳዊነቴ blocked መደረግ የለበትም። አያችሁ፣ ይሄ መሰረታዊ ነገር ነው። ህብረታችሁ ደስታ ይፈጥራላችኋል። ህብረት ውስጥ ቆይታችሁ ስትወጡ ተበጥብጣችሁ ነው የምትሄዱት። ንጹህ አእምሮ ይዛችሁ መጥታችሁ ከዛ ህብረት ችግርና ሐሜት ምናምን ቀርታችሁ ነው የምትመለሱት። አያችሁ፣ የምትጠጉት ነገር ምንድን ነው የሰፈረላችሁ? ምንድን ነው የሰፈረላችሁ? ወደ ህሊናችሁ ማሰሮ ምንድን ነው እየቀዳ የምትጠጉት? የምንጭ አይነት የሚሰጣችሁ የውሃም አይነት አለ። እነዚህ መሰረታዊ ነገሮች ናቸው ቅዱሳን። ስለዚህ መጠንቀቅ መቻል አለብን። ሁል ጊዜ ስለ ህይወታችን ስናስብ በጌታ መደሰት የሚለው ነገር ሁል ጊዜ መንፈሳዊነታችሁ መሬት ረግጦ እንዲንቀሳቀስ ያደርገዋል። በማግኘት በማጣት ውስጥ የማይፈተን፣ በማዕበልም በወጀብ መካከል የማይፈተን፣ ሁል ጊዜ ተተክሎ ስቆ የሚቀር መንፈሳዊ ስታንዳርድ እንዲገኝብን ያደርጋል። ለማንኛውም የጳውሎስን ምክር እንየው። ገርነታችሁ ለሰው ሁሉ ይታወቅ። ገርነታችሁ ለሰው ሁሉ ይታወቅ። ሌላኛው ደስታችሁን ፍጹም የሚያደርገው ሰው በሚቀበልበት ቀን ብቻ የሚደሰት ይመስለዋል። ሁልጊዜ ሲቀበል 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 ብቻ የሚደሰት ይመስለዋል። ነገር ግን ጳውሎስ ይሄ ደስታ ፍጹም እንዲሆን ገርነታችሁ ደግሞ ለሰው ሁሉ ይታወቅ። ይሄ መቀበል ወደ አንተ ጉለት ሲፈስ ነው። ገርነት ግን ከአንተ ሙላት ወደ ሌሎች ጉለት ሲፈስ ነው። ደግሞ አለው መቀበል ከእግዚአብሔር ወደ አንተ ጉለት ወይም ከሌሎች ወደ አንተ ጉለት ነገር ሲያገኝህ እሱ መቀበል ነው የሚሆነው። ገርነት የሚባለው ግን ከእናንተ ሙላት ወደ ሌሎች ጉለት ስትፈሱ ነው። እግዚአብሔር አንተን ሙሉ ያደረገ ወደ ብዙዎች ጉለት እንድትፈስ እንደሆነ ማሰብ አለብህ። አለዛ ይሄ የተሰጠህ እንዲፈስ ከሆነ ካላፈሰስከው አይጠቅምህም። አንተ ጋር ጭንቀት ነው የሚፈጥርብህ። ምንንም አይለውጠውም። By the way ብዙ ጊዜ ምንድነው ከመቀበል ይልቅ መስጠት ውስጥ ያለውን ደስታ ብዙዎቻችን አናውቀውም።
ብዙዎቻችን አናውቀውም። ለዚህ ነው እግዚአብሔር ሁሉን ነገር የሚሰጥ አድርጎ ነው የፈጠረው። ሁሉን ነገር የሚሰጥ አድርጎ ፈጥሮታል። እያንዳንዱ ነገር በመስጠትና በመቀበል ስሌት ውስጥ ነው ደስታውን ያስቀመጠው። እነዚህ እጽዋቶች ለኛ ኦክሲጅን ካልሰጡ በስተቀር እኛ በህይወት አንቀጥልም። እኛ በህይወት ቀጥለን ኦክሲጅን አግኝተን ካርቦን ዳይኦክሳይድ ካልሰጠናቸው ደግሞ እነሱ አይቀጥሉም። አንዱ ያለ አንዱ እንዳይቆም አድርጎ በመስጠትና መቀበል ህግ ቋጥሮታል እግዚአብሔር። የመሰረታዊ ነገር ሁሉ ነገር የምትቀበለው ብቻ ሳይሆን የምትሰጠውም ነው። ሁልጊዜ መስጠትን ያቆሙ ሰዎች ምንድነው እየበዛላቸው አይደለም የሚሄዱት፣ የመቀበል በራቸውን ነው እየዘጉ ያሉት። እኔ በቃ ካርቦን ዳይኦክሳይድ አልሰጥም ቢል ሌላኛው ፍጡር ኦክሲጂን የሚሰጡትን እጽዋቶች ስለሆነ ችግር ውስጥ የሚከታቸው የራሱን ኦክሲጂን ነው እያጣ ያለው ማለት ነው። ሁልጊዜ መቀበል መጉደል የሚመስላቸው ሰዎች አሉ። መስጠት መጉደል የሚመስላቸው ሰዎች አሉ። አይደለም፣ አይደለም። መዝራት ነው፣ መዝራት ነው። አንተ ስተነፍስ ያንተን መተንፈስ የተነፈሰው ደግሞ የእሱን መተንፈስ አንተ ተነፍሳል። በአንተ ትንፋሽ እሱ ህይወት ቀጥሏል፣ በእሱ መተንፈስ ያንተ ህይወት ይቀጥላል። ይሄ እንግዲህ ስለ ገርነት የነገርኳችሁ ነው። ገርነት የመስጠት ውስጥ ብቻ አይደለም። የሰዎችን ሐሳብ በገርነት መቀበል፣ ወደ ሰዎችም ህሊና ገር የሆነ ቋንቋ መናገር፣ ገር የሆነ መልካም የሆነ የሚሰሙትን የሚያነጽ፣ አያችሁ፣ ጽድቅ የተሞላበት ጸጋ የተሞላበት ቃል ተናገሩ። ይህ apostolic ምክር ነው። Apostolic ምክር ነው። መንፈሳዊ ጤንነት ወጋው ነቀልኩ ብቻ ብላችሁ አታክሙትም፣ አታክሙትም። እሱ አንድ ነው፣ ከትልቅ ጦር ሜዳ አንዷ ናት እሷ ነገር። ስለዚህ የዕለት ተዕለት እንቅስቃሴያችሁ በመንፈሳዊ አቋማችሁ ላይ የሚያመጣው ትልቅ ተጽዕኖ አለ። በበጎ ጎኑ ወይ በመጥፎ ጎኑ ትልቅ ተጽዕኖ ስላለ ገርነት የአማኞች ዓለም quality መሆን አለበት። የህይወት ስታንዳርዳችሁ ሊሆን ይገባል። Just positive thinker መሆን መቻል አለባችሁ። ሰው ወንጌል ውስጥ ከርሞ አእምሮን ወንጌል ውስጥ አቆይቶ አመፀኛ ሊሆን አይገባውም። አንዳንድ ሰዎች ወንጌል ውስጥ ቆይተው ሲወጡ የሚሆኑት ውስጥ ስትመለከቱ ግራ ይገባቸዋል። በደጅ ባሉት ዘንድ እንኳን የማይሆን ነገር በቆሮንቶስ ቤተክርስቲያን ተከስቶ ነበር እና ጳውሎስ የእኛን ዘመን ታሪክ ቢነገረው ምን ብሎ እንደሚጽፍ ደግሞ ሳስብ ደነግጣለሁ። በጣም ደነግጠው። ወንጌል በዞረበት የዞርን የማንመስል ሰዎች አሉ። በጣም ከዓለማውያን የበለጠ ክፉዎች ሆነን ራሳችን እናገኘዋለን። ያ የተጠቃ መንፈሳዊነት አንደኛው መገለጫው ነው። እግዚአብሔር ከዚህ ይጠብቀን። ለማንኛውም ገር ሁኑ ካለ በኋላ ስለ ጌታ ይናገራል። ጌታ ቅርብ ነው ብሎ ይናገራል። በጣም ይገርመኛል። በጌታ ተደሰቱ ካለ በኋላ ጌታን ያቀርበዋል። እንደሰትበት ዘንድ ሩቅ ነው ብለህ እንዳታስቤ ጌታ ቅርብ ነው ብሎ ጌታን ያቀርበዋል። ልንገራችሁ፣ ወንጌል ብቸኛው እግዚአብሔርን ወደ እናንተ ያቀረበ ሰማያዊ ሚስጥር ነው። ሰዎች እግዚአብሔር ጋር ለመቅረብ ነው መዓት ነገር የሚያደርጉት፣ ጨዋ ለመሆን፣ ለመስጠት፣ ለመስገድ፣ ለመጾም፣ ብዙ ነገር ለማድረግ። ክርስትና ከተባለው እምነት ውጭ ያለው እምነት የሚያዛችሁን ትእዛዝ ካያችሁት ጌታን የሚያቀርብ አይደለም። ሰውየውን ወደ ጌታ ለማቅረብ የሚደረግ የሆነ በቃ ተቀይሞና አኩርፎ ቁጭ ያለ እግዚአብሔርን በዙፋን ላይ አስቀምጦ ከኩርፊያው እሱን ለማውጣት የምትሄድበትን አይነት መንገድ ነው የሚመክርህ። ንጹህ ወንጌል ብቻ ነው። ንጹህ ወንጌል ብቻ ነው። ቁጣውንና ሐዘኑን ስለኛ በክርስቶስ ላይ ጨርሶ የፍቅር እጆቹን አቅርቦ የዘረጋ ምስጢር የተሰበከበት የተበሰረበት ምስራች ወንጌል ነው። ወንጌል ነው። ስለዚህ ጌታ ቅርብ ነው። በጌታ ነህ፣ እንደዛ ከሆንክ ዳግም ተወልደሃል፣ እንደዛ ከሆንክ ጌታ ላንተ ቅርብ ነው። አሁን ብዙ ጊዜ ችግራችን ምንድን ነው? የምናየው ነገር ውስጥ ነው ጌታን ቅርብና ሩቅ መሆኑን የምናስበው። በጌታ በኢየሱስም ይወጋ ብለን ከተወጋ ጌታ ቅርብ ነው፣ ካልተወጋ ሩቅ ነው ብለን የምናስበው። የነገራችሁ መወጋትና አለመወጋት የእግዚአብሔርን distance አይለካውም። አለመወጋቱ ርቀቱን አይነግረኝም፣ መወጋቱም ቅርበቱን አያስረዳኝም። የጸሎታችን መመለስና አለመመለስ ውስጥ ነው ብዙ ጊዜ ጌታ ከኔ ጋር ነው አይደለም ብለን የምናስበው። እንደውም ልንገራችሁ፣ ብዙ ቦታ ላይ እግዚአብሔር እንደውም በእኔ ሚዛን ከደጋግና ከተረጋጋሁበት ቀናቶች ይልቅ በተጨናነኩበት ቀን ላይ ጌታ ቅርብ ሆኖ አግኝቼዋለሁ። ክፉ ቀናችሁ መርጦ የሚጠጋ ጌታ ነው። ማለት በእጄ መዳፍ ላይ ቀርጫችኋለሁ ካለ በእጅ ላይ የተቀመጠ ነገር ሊወድቅ ይችላል። የተቀረጸ ነገር ግን፣ የተነቀሰ ነገር ግን ሊወድቅ አይችልም። ማንም ለዚህ ነው ከእጄ ማንም ሊነጥቃችሁ አይችልም ካለ በቃ ማንም ማንም የሚለው አንተ ራስህንም ያካትታል። በቃ ማንም ከክርስቶስ የፍቅር እጅ ሊነጥቅሽ ሊነጥቅህ አይችልም። ይሄንን እስክትቀሙ ድረስ በነገሮች ውስጥ ደስታችሁን ማጣት የለባችሁም። ስለዚህ ይሄ ነው የጌታን ቅርብነት ባሰብን ቁጥር ቅርብ እንደሆነ ስናስብ ደስታችንም አብሮ ቅርብ እንደሆነ ጨምረን እናስባለን። ጌታ ቅርብ ነው ከተባለ የሚሰማኝ ጆሮ ቅርብ ነው፣ የሚረዳኝ እጅ ቅርብ ነው፣ የሚራራልኝ ልብ ቅርብ ነው የሚለው ነገር አብሮ ይገባናል። ጌታ ቅርብ ነው ሲባል እኮ ጌታ ማን ነው የሚለውን ሁሉ ስታስተምረው ተማረው እሱ ሁሉ ለአንተ ቅርብ ነው ማለት ነው። በጭንቀት ቀን ቅርብ ነው። በህመም ጊዜ ፈውሱ ቅርብ ነው። አያችሁ፣ ግራ በተጋባችሁ ጊዜ እሱ ቅርብ ነው። በገባችሁ ባልገባችሁ መንገድ ህይወት ጣፋጭ መራራ በሆነችባችሁ ትናንትና ላይ እግዚአብሔር ቅርብ ነው። ለዚህ እኮ ነው እዚህ የደረስከው ተጠንቅቀህ አይደለም የምለው። ብዙ ጊዜ በጣም ጠንቃቃ ስለሆናችሁ እዚህ ያልደረሳችሁ። እንደኛ አካሄድ ቢሆን እዚህ ዛሬ አንገናኝም ነበር። ማለት በቃ በህይወት ከህይወት ጋር የምንለያይባቸው ከበቂ በላይ የሆኑ ህይወትን ሊቀሙን የሚችሉ አጋጣሚዎች አልፈዋል ወደኋላ። ስለዚህ ያለቀለት ሞት ሳይገለን ተርፈን በህይወት ከተገናኘን ሚስጥሩ ምንድን ነው ከተባለ ጥንቃቄያችን አይደለም፣ የጌታ ቅርብ የመሆኑ ውጤት ነው። ወዳጆቼ ጌታችሁ ቅርብ ነው። ጌታችሁ ቅርብ ነው። ይህን ማሰብ መሰረታዊ ነው። እንግዲህ ጌታ ቅርብ እንደሆነ ስናስብ ነው ሌላኛው መንፈሳዊ ማንነታችን የሚጠበቀው። ቅርብ ከሆነው ጌታ ጋር ቅርብ የሆነ fellowship ማድረግ፣ ቅርብ የሆነ relationship ማድረግ፣ ይሄ መጸለይ፣ ከሱ ጋር ጊዜ ማሳለፍ የሚባሉት መጽሐፍ ቅዱሳዊ ምክሮች መሰረታዊ ናቸውና ይሄንን በዛ አብረን ልናስተውለው ይገባል። ጌታ ቅርብ ነው ካለ በኋላ ይገርማቸዋል። ሁል ጊዜ ተደሰቱ አለ። በማስትሉት በጌታ ካለ በኋላ ሩቅ እንደሆነ እንዳታስቡ ቅርብ እኮ ነው ብሎ ለአእምሯችሁ ጌታን አቅርቦ ከተናገረ በኋላ ቅርብ ነው ብሎ በነገራችሁ ጌታ እንዴት እንጠቀመው? ጌታ ቅርብ ከሆነ እንዴት እንጠቀመው? ምንድነው ጳውሎስ የሚለን? ጌታ ቅርብ ነው። Okay ቅርብ ነው። ስለዚህ ምን ላድርግ? ቀጥሎ የሚመክረው ምክር ነው። ጌታ ቅርብ ስለሆነ ቅርብ በሆነው ጌታ ተጠቀምበት ነው የሚለን። ተጠቀመው፣ ተጠቀመው፣ ጌታን ተጠቀመው። ምን ማለቱ ነው? ጌታ ቅርብ ነው ካለ በኋላ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ይሄን ይመክረናል። ጌታን ካቀረበ በኋላ በአንዳች አትጨነቅ። ለምን? ጌታ ቅርብ ስለሆነ ሁሉን ነገር ከጸሎትና ከምስጋና ጋር የሚያስጨንቅን ሁሉ ለሱ አቅርበው እንጂ በአንዳች ምን አትበል፣ አትጨነቅ። ጌታ ቅርብ የሆነው ያስጨነቀን ሊቀበልህ ነው። እንዴት ልስጠው ሲባል በጸሎትና በምልጃ ብሎ ይናገራል። እነዚህ ክርስቲያናዊ መርሆች ናቸው። ጸሎት፣ ምልጃ። ለምንድን ነው ሁለቱን የጠቀማቸው? ጸሎትና ምልጃ የሚለውን ለምንድን ነው የተጠቀመው ብለን ስንጠይቅ ጸሎት ምንድነው፣ ምልጃ ምንድነው የሚለውን ማየት ያስፈልጋል። ከዛ በፊት በአንዳች አትጨነቁ ሲል ሰው በሁለት ነገር ነው የሚጨነቀው። አንደኛ በራሱ ህይወት ከሆነበት ተነስቶ ይጨነቃል። በሁለተኛ ደረጃ ደግሞ ከሱ ውጪ በሆነ በዘመዶቹ፣ በቤተሰቡ፣ በሀገሩ ላይ ከሚሆኑ ነገር ተነስቶ ሰላሙን ያጣል። ከሩቅ የሚሰማው ነገር ሰላም ይነሳዋል። አንዳንዱ ነው በህይወቱ የሚሆንበት ነገር ሰላም ይነሳዋል፣ ያስጨንቀዋል። ስለዚህ ሁለቱን የጭንቀት ምንጮች ይናገራል። የጭንቀት ምንጭ አንደኛ ከራስህ ሁኔታ የሚመነጭ ነው። ሁለተኛ ደግሞ ካንተ ውጪ ከሆነው ከቅርብ ዘመዶች፣ ከምታየው ነገር፣ ከሀገር፣ ካንተ ውጪ ከሆነው ዓለም የሚመነጭ ነው። ስለዚህ የጭንቀት ችግር ምንጮች ከራስ የሚጀምርና ከሌላ ካንተ ውጪ ከሆነ ዓለም የሚመጣ ከሆነ ጳውሎስ ይሄን ነው ያጣቅስና ጌታ ቅርብ ነው፣ ስለዚህ አለ ካንተ ለሚመጣው ችግር ጸልይ ነው የሚልህ። ከሌሎች ከሰማው ችግር ደግሞ ለሱ ደግሞ ማልድ ነው ምልጃ የሚለው ይሄንን ነው። በጸሎትና በምልጃ አያችሁ፣ ይሄ መሰረታዊ ነገር። ይሄ ለራስ መጸለይ እንደገናም ደግሞ ለሌሎች መጸለይ ሰላማችሁን በቀጣይነት የማስቀጠል ሚስጥር ያለበት ጥበብ ነው። ትልቅ ጥበብ ነው ይሄ። በጳውሎስ አስተምሮት በጸሎትና በምልጃ በምስጋና ጋር የሚለውን ነገር ጥቂት ላሳያችሁ ፈልጌ ነው። ምልጃ በእናንተ ምላስ ግን ለእናንተ ያልሆነ እከሌ እንትና ነገሬ ምናምን ከእናንተ ውጪ ለሆነ አጀንዳ የምታቀርቡት ልመና እና ጸሎት እሱ ምልጃ ይባላል። ምልጃ ማለት ስለሌላው አንተ ስትቆም ማለት ነው። ስለሌላው ለምንድን ነው ስለሌላው መቆም ያለብኝ? ሰዎች እንደሚሉት ዋናው እኔ ሰላም ልሁን እኔ ምን ጨነቀኝ ምናምን ብለን በቃ እኛ አንዳንድ መዝሙሮች አሉ አበሻው ጋር እኛ ሰፈር ሰላም ነው፣ እዛ ሰፈር ሁከት ነው ይሏቸዋል። እዛ ሰፈር ነውጥ ነው፣ እዛ ሰፈር ጩኸት ነው፣ እዛ ሰፈር እየየ ነው፣ እኛ ሰፈር ደግሞ ሰላም ነው ይሏቸዋል። አንድ ሰሞን ፋሽን ሆኖ ነበር እኛ ሰፈር፣ ያው ግላዊ ስለሆንን ማለት ነው። እና የዛ ሰፈር ጭንቀት ስለማይሰማን የማዶ ሰፈር ጩኸት ግድ ስለማይለን ይሄ ሐሳብ እኛ ጋር ቆይቶ mind ኣችንን ገዝቶ ግጥም ሁሉ ሆኖ ዜማ ሁሉ ለብሶ እስክንዘምረው ድረስ የማንነታችን ጥላሸት ተጋልጧል። ክፉዎች ነን። አያችሁ፣ ሊሰማን ይገባል። የግድ እዛ ሰፈር ያለው ጩኸት እንዲሰማኝ ወገኔ መሆን የለበትም። በእምነት ሊመስለኝ አይገባውም። ሰው መሆኑ በራሱ በቂ ነው፣ ከበቂ በላይ ነው። ለምን? የተሰጠኝ ህይወት የልጁ ህይወት ነው። የሚራራ መንፈስ እኛ ጋር ገብቷል። ስለዚህ መሰረታዊ ነገር ነው ይሄ። አንድ ሰው እንዲህ አይነት መዝሙር ሰማ ሰማና ጓደኛውን ያለው በእናትህ የእነንትና ሰፈር የት ነው አለው። ለምን ፈለግ ሲለው እነሱ ሰፈር ሄጄ መከራየት ፈልጋለሁ አለ። ለምን? እነሱ ሰፈር ሰላም ነው፣ ሁሌ ግጥማቸው የሚናገረው እነሱ ሰፈር ሰላም ስለሆነ እስኪ እዛ ሰፈር ልሂድ አለ። ያው ሲቀለድ የተባለ ነው። ግን ለማንኛውም ምን ልላችሁ ፈልጌ ነው፣ ሰላም ከጭንቀት ነፃ የሆነ ህይወትን በመገናኘት መንፈሳዊነትን ማስጠበቅ ከፈለጋችሁ የእናንተ ሰፈር ብቻ ሰላም መሆን ሰላማችሁን ሙሉ አያደርገውም። እዛ ሰፈር የተረበሸ ማንነት አንተን ሰፈር እንደሚረብሸው ማወቅ አለብህ። ሰዎች ይላሉ ዳሩ ሲጮህ ዝም ካልክ መሀሉ ይጮህልሃል ይላሉ። ችግር ከሩቅ ሲጀምር ሄደህ ካልረዳህ እያስቸገረ ይመጣልሃል። የእነንትና ሰፈር ችግር ያንተም ሰፈር ችግር ይወጣዋል። ያንተም ሰፈር ችግር ይወጣዋል። ምንም የማይመስለን ሰዎች አሉ። እንዴት ነው እኛ ጋር ሰላም ነው በጣም ጥሩ የሚሉ ሰዎች አሉ። No, no፣ ማልዱ ማልዱ ማልዱ። ምልጃ ማለት ይሄ ነው። ካንተ ውጪ ሩቅ እንደሆነ ለምታስበው ዓለም ጸልይ። ምክንያቱም እዛ ጋር የምትገድበው ነገር ያንተን ህይወት ያንተን ሰላም በዘላቂነት እንድታጣጥመው እድል ይሰጥሃል፣ ፋታ ይሰጥሃል፣ gap ይሰጥሃል። ስለዚህ መሰረታዊ ነው። በብዙ ድሆች መሀል የሚኖር ሀብታም እኮ ጠላቱ ብዙ ነው። በብዙ ድሆች ላይ በቀን ለመብላት በልቶ ለማደር በማይችሉ ድሆች መካከል ተርፎት የሚደፋ ሀብታም ሆኖ መኖር በጣም ከባድ ነው። ስለዚህ ለሰላም ስትል ማካፈል አለብህ። ለሰላም ስትል ማካፈል አለብህ። አለዛ ጠላቶችን በራስ ላይ እየቀሰቀስክ ነው ያለኸው። ማጅራትን የሚፈልጉትን እየቀሰቀስክ ነው ያለ። ልጆችን አፍነው በብር የሚደራደሩህን ጠላቶች እየፈጠርክ ነው የምታድገው። ያ በጣም ከባድ ነው። ለዚህ ነው በአንድ ሀገር ላይ የፖለቲከኞች ዘራፊ በሆኑ ቁጥር ምን ይሆናል? ስራ አጥ ወጣት ይነሳል። ከዛስ አይራራም አይራራም። ሲገለብጥ፣ ሲያፈርስ፣ ሲያቃጥል አይራራም። በጣም ከባድ ነው የሚሆነው። ስለዚህ ሁሉም ግን ሀብት እኩል የተካፈለ ሲመጣ አያችሁ፣ wealth እኩል መካፈል ሲጀምር ግን እያንዳንዱ የኔ የሚለው ነገር ሲኖረው የጋራ የሆነውን አካባቢ በኩል መጠበቅ ይጀምራል። አንዱ የሚስቅበት አንዱ የሚያለቅስበትን አካባቢ ግን አይታገሰውም ያኛው። ለዚህ ነው ምልጃ ያስፈልጋል ያልኳችሁ። ምልጃ ከነገስታት ጀምሮ ምልጃ ያስፈልጋቸዋል። ይሄ የሮሜ መጽሐፍ ታጠኑ ይሄን ነው የሚነግራችሁና በጣም መንፈሳዊነታችንን ከመጠበቅ angle አንዱ የምንዘነጋው ይሄንን ነው። ጸሎት ማድረግ፣ ምልጃን ማድረግ ከጭንቀት ነፃ ያወጣቸዋል። በጸሎትና በምልጃ ከምስጋና ጋር በሱ ላይ ጣሉት እንጂ በአንዳች አትጨነቁ ብሎ ለቅዱሳን ይመክራቸዋል። ስለዚህ ጌታ ቅርብ ነው። መንፈሳዊ ደስታችሁ እንዲጠበቅ ደስታችሁን በጌታ ላይ አድርጉት። ይሄ በጌታ ላይ አድርጉት የተባላችሁት ጌታ ደግሞ ሩቅ አይደለም፣ ቅርብ ነው። በልጁ በኩል አባት ሆኖ እናንተን እንደ ልጅ አስጠጋግቶ family ሆናችኋል። ስለዚህ ተጠቀሙበት፣ ተጠቀሙበት። Okay፣ ይሄ ጸሎት የሚለውን ሀሳብ ሰፊ ትምህርት ነው። ሌላ ጊዜ ወይ እንጀምሮ ይሆናል። በጣም ሰፊ ትምህርት ነው። ብዙ ጊዜ አሁን በየቸርቾቻችን የሚደረጉት ነገሮች ጸሎት አይደሉም። ጸሎት ይመስላሉ እንጂ ጸሎት አይመስሉም። Bible የሚላቸውን አይደሉም። በአብዛኛው አይመስሉም። ያንን አያስረዱም። በአብዛኛው እሱን አያስረዱም። ምን ማለት ነው? አብዛኛው ምኞቱን ነው የሚጸልየው። አብዛኛው ምናቡን ነው የሚጸልየው። ለአንዳንዶች ጸሎት ማለት ተንበርክኮ በኢየሱስ ትንቅንቅ እሪ። አንዳንድ ሰዎች ሰይጣን በሌለበት ራሱ በቃ አያቋርጡም። ነፍሳቸው ለምዳለች ዝም ብሎ መጮህ ዋጋ ዋጋ ዋጋ። ይሄ ጸሎት ማለት በቃ ከሰይጣን ጋር መነታረክ አድርገው እንደዛ ስላሳደጓቸው እድሜ ልካቸውን አንድም ቀን ሳይጸልዩ ግን ሁል ቀን እንደተንጫጨሩ አርጅተው ይሞታሉ። እና ከባድ ነው። ለዚህ ነው በብዙ አማኞች ህይወት ላይ ጸሎት የሚባለው ነገር እየበረደ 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 አንዳንዶች ቤት እየጠፋ የመጣው ጸሎት የሚጠፋና የሚበርድ ስለሆነ ሳይሆን ሲጀመርም ጸሎትን ስለሳቱት ነው። ጸሎት ተስቷል። አያችሁ፣ ለዚህ ነው መጽሐፍ ቅዱስ ሲናገር አንዳችን እንደ እግዚአብሔር ፈቃድ ብትለምኑ ያደርግላችኋል ብሎ ጸሎት ከእናንተ ጉድለት የሚጀምር ሳይሆን ከእግዚአብሔር ፈቃድ የእግዚአብሔር ፈቃድ ከማወቅ የሚጀመር ነገር መሆኑን መጽሐፍ ቅዱስ ጠቁሟል። መጽሐፍ ቅዱስ ጠቁሟል። አሁን የምጸልየው ጸሎት እንዲሰጠኝ የምጠይቀው ነገር የመለኮት ፈቃድ ነው ወይ ወይስ እኔ እንዲሰጠኝ ስለፈለግኩ ብቻ ነው ወይስ ደግሞ ያን ነገር በማግኘቴ የሚጨምር መንፈሳዊ ዓለም አለኝ?
አያችሁ፣ ለእግዚአብሔር ክብር ላውለው የምችለው ነገር ይወጣዋል ወይ? ለምስጋና የሚሆን ነገር ይወጣዋል ወይ? ፈቃድህ ምንድን ነው የሚለውን ነገር ከመጠየቅ ነው የሚጀምረው። ለነገሩ አሁን ደግሞ ምንድን ነው ቁጥር አንድ ችግር ነበር ቅድም የነገርኳችሁ። አሁን እንትን አድርጓል፣ upgrade አድርጓል። አሁን ጸሎት በብዙ ቸርቾች ተመቷል። ደግሞ በእውቀት ነው የተመታው። ድሮ ጸሎት በሰይጣን ነበር የሚመታው፣ ያጭበረብረዋል፣ ገብቷችኋል፣ shift divert ያደርገዋል። አሁን ግን ከሰይጣን ባልተናነሰ የጽድቅን ህይወት የሚያዛንፉብን ሰዎች ስለበዙለት ሰይጣን ምንም አያስፈልገውም። በቃ ሰይጣን መሆን አያስፈልግም። የጸሎት ዓለማችሁን ለመተናኮል ብዙ ሚዲያዎች በቂ ናቸው። ለምሳሌ አትጸልዩ የሚሉ ሰባኪዎች አጋጥሞኛል። አትጸልይ፣ የቱ ጋር ነው ጸልዩ የተባላችሁት የሚሉ ሰባኪዎች አሉ። አትፈልጉት፣ የመለኮትን ማዕከላዊነት አትፈልጉት ማለት ቀና አትበሉ የሚሉን ሰማይ የሚቀሙ ሰዎች አሉ። በትምህርት ነው by the way ስለ ሰማይ ያወራኝን መጽሐፍ ቅዱስ ከፍተውት ነው ሰማይ የሚቀሙ። ጸልይ እሰማሃለሁ የሚል ኪዳን የተሰጠህን በዛን ቀን እኔ እሄዳለሁ፣ አብን ስለ እናንተ ለምናለሁ፣ ከእናንተ ጋር ለዘላለም የሚኖር አጽናኝ ይሰጣችኋል። በዛን ጊዜ እኔ የምለምንላችሁ እንዳይመስላችሁ እናንተ በስሜ ትለምናላችሁ እኔም አደርገዋለሁ የሚለውን ኪዳን ይቀሙሃል፣ ይቀሙሃል፣ ይቀሙሃል። እና በስሙ የሚደረግን ጸሎት እንዳትጠብቀው። አየህ አንተ ስትጸልይ እኔ አደርገዋለሁ የሚለውን ያንን ኪዳን ያደርጉትና የሚያደርግ ጌታ በሰማይ የለም፣ ምን አገባው እዚህ ምድር ላይ ይሏችኋል። ከእግዜር የተቀበሏትን ምድር ምድር ሁኝ ብለው የፈጠሩ ያክል ይኮፈሱባታል። ራሱ እግዜር በፈጠረው ኦክስጅን እየተነፈሱ እንደሚኖሩ እንኳን የሳቱ ሰዎች በቀን ሶስቴ ካልበሉ ጠውልገው የሚወድቁ ሰዎች ናቸው። እንግዲህ እዝጌሩን የሚተናነቁት የእዝጌር ታላቅ ወንድም ለመሆን የዳዳቸው ያለ ሰማይ ድጋፍ ለመኖር እንደሚቻል ምዕመንን እየጋቱ ያሉ መርዝ እየበጠበጡ እየጋቱ ያሉ ሰዎች አሉ። ስለዚህ መንፈሳዊ ልጅነት ባለፈው ያስተማርኩት ነው። ሚዲያን ካለየህ የምትሰማቸውን ካለየህ ገብተዋል። ከአንዱ ወተት ከአንዱ መርዝ ትጋታለህ ማለት ነው። ስለዚህ poisoned ህይወት ብዙ አማኞች ቤት ውስጥ በቅሏል። Poisoned ናቸው። በመንፈሳዊ poison ገብተዋል። በብዙ ሰዎች ህይወት ውስጥ ገብተዋል። ስለዚህ የለም ገብቷቸዋል። የሚሰማ ጌታ የላቸውም። በእምነት የሚጠብቁት፣ የሚፈሩት፣ የሚያከብሩት፣ ደግነቱን የሚጠባበቁለት፣ የሚታገሱት፣ ሲፈጥን ለማመስገን ሲዘገይም ደግሞ ለመታገስ አቅም ያገኘ አማኝ ጠፍቷል እዚህ ምድር ላይ። የኔ ፈቃድ አይሁን ያንተ ፈቃድ ይሁን የሚሉ በራሳቸው የመኖር እድሜ ላይ ለእግዚአብሔር ፈቃድ ራሳቸውን የለቀቁ ሰዎች የሉም። እኔ ይገርመኛል። ከጳውሎስ መልእክት ጠቅሰህ ወደ እግዚአብሔር እንዳልጸልይ እንዴት ታስተምረኛለህ? ራሱ ጳውሎስ አፌን እንድከፍት ቃል እንዲሰጠኝ ለምኑልኝ እያለ እኮ የጸሎት ርዕስ የሚያስመዘግብ አባት ነው። እኔ እንዴት እንደገባቸው አላውቅም። ሰው መሞቻውን ይቃርማል ከመጽሐፍ ቅዱስ እና ይሄ በጣም ከባድ ነው። ለነገሩ just Bible እንደገላጩ ነው። ዲያብሎስም ሲገልጠው እንዴት እንደሚጠቅስ አይተናል። ስለዚህ ብዙም አይደንቅም። ለማንኛውም በዚህ ሁሉ ውስጥ የሚጎዱት ግን ከእውቀት ሩቅ የሆኑት የዋሆች፣ ተንቀጥቅጦ የሰበከ ሁሉ ጌታ የላከው የሚመስላቸው ሰዎች አሉ። እነዚህ ሰዎች ግን መርዝ እየተጋቱ ነው ያሉት። ሕፃን ልጅ እናቱን አምኖ ነው አፉን የሚከፍተው፣ ጉዳዩ አይደለም። ትኩስ ነገር እያየ እናቱ ያምናታል፣ ይከፍታል፣ እንደማታቃጥለው ያውቃል። እምነቱ ጌታ ላይ ነው፣ አያችሁ፣ እናቱ ላይ ስለሆነ። ስለዚህ ጌታን ብቻ የሚያምኑ ሰዎች አሉ። ስለዚህ pulpit ላይ ስላዩን የጌታ እንመስላቸዋለን። አያችሁ፣ pulpit ላይ ያየ ሁሉ የጌታ አይደለም ለማለት ፈልጌ ነው። ተጠንቀቁ። ብዙ የተመታው ይሄ ነው። እናንተን አልፋና ኦሜጋ ያደርገዋችኋል። ስለዚህ የልባችሁን ሐሳብ በጸሎትና በምልጃ ከምስጋና ጋር ለእግዚአብሔር ማቅረብ የሚባለውን ነገር ይቀሟችኋል። ምንም ለሱ ማቅረብ አያስፈልግም። ዝም ብለህ ቀጥል፣ በቃ በለው ዳዳዳዳዳ ይሏችኋል። ሞክሩት፣ እንግዲህ ሞክሩት እና በጣም ከባድ ነው ቅዱሳን፣ በጣም ከባድ። የብዙ ሰዎች መንፈሳዊ ዓለም የተመታው እዚህ ጋር ነው። በለው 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 አሏቸው። Just ኬት ይምጣ አልመጣ ሲል ራሳቸው ሊያመጡት መተናነቅ ጀመሩ፣ መጓተት ጀመሩ። ከምሬ ነው የምላችሁ። እያንዳንዱ ነገር እንደዚህ አይነት ሰዎች እጅ ላይ የምታዩት ሁሉ በጽድቅ የመጣ አይደለም። ብዙ ብር እጃቸው ላይ ካያችሁ በስሁት አስተምህሮቻቸው መሰሚዎቻቸውን የዘረፉበት እንጂ በትክክል መጽሐፍ ቅዱስ ተቀበሉ ባለበት መንገድ የተቀበሉት አይደለም። ለሁሉ ነገር ጥቅስ አላቸው። ሁሉ ነገራቸው ደግሞ ገንዘብ የሚያመጣ ነው። Even የስብከታቸውን መንፈስ እንኳን የምትገናኙት በእምነት አይደለም፣ በገንዘብ ነው። ለዚህ ነው ስብከታቸው ጋር pulpit ኣቸው ጋር የገንዘብ ማስቀመጫ ሳጥን አላቸው። አሁን የማስተምረው ትምህርት ሲነካህ የመንፈሴ እንዲነካህ ብሩን አስቀምጥ ይሏችኋል። እንግዲህ ተመልከቱ። ይሄን ሁሉ ዘመን ያስተማርኩ ትምህርት እነሱ church ላይ ቢሰበክ ሚሊዮነር ያደረገኝ ነበር ማለት ነው። ስብከት ይሸጣሉ ማለት ነው። እና ግራ ነው የምትጋቡት፣ ግራ ነው የምትጋቡት። Almost ሰይጣን ስጋ መልበስ እንጂ የቀረው በስነ ስርዓት ከረባት ምናምን ባደረጉ ሰዎች ህይወት ላይ actively እየሰራ ነው ያለው። ከጥቂት ጊዜ በኋላ ራሱ ይመጣል።
ምንም እንትን የለው። ምክንያቱም Bible ቀምቶናል፣ በእነዚህ ሰዎች church ቀምቶናል፣ እረኛ ቀምቶናል፣ ፓስተር ቀምቶናል፣ የአብያተ ክርስቲያናት መሪዎችን እንድንሳደብ አድርጎናል። አያችሁ፣ ቤተ መንግስት ያሉ ሰዎችን እንዘረጥጥ አድርጎናል። ስለ አማኞች ነው የማወራው። ሁሉን ነገር አስደርጎናል። Bible ኡን አሁን ጸሎት ቀምቶናል፣ ሰማይ ቀምቶናል። ቀጥሎስ መጥቶ ያገባናል ራሱ። አለቀ። ከባድ ነው። ለዚህ ነው መንፈሳዊነታችን ስለመጠበቅ ስናስብ መንፈሳዊነታችን የተጠቃንበትን center እና ምክንያቱን ማወቅ መሰረታዊ ነው። ግድ የላችሁም። እግዚአብሔር ትናንትናም ዛሬም እስከ ለዘላለም ያው ነው። ዛሬም አባት ነው። ዛሬም ጸሎትን ይሰማል። ዛሬም ጸሎትን ይሰማል። እግዚአብሔር የልጆቹን ጸሎት ይሰማል፣ ይሰማል። የእግዚአብሔር ዓይኖች ወደ ጻድቃን ናቸው፣ ጆሮዎቹም ወደ ልመናቸው ነው ይላል መጽሐፍ ቅዱስ። ስለዚህ እግዚአብሔር ይሰማል። አያችሁ፣ የሚሰማ ጌታ እሱን ከተቀሙ ሰዎች ርዕሱ ሁሉ የእነሱ ጦር ሜዳ ስለሚሆን ይጨነቃሉ። ብዙዎቹ ሰዎች ሰው መሀል ነው ደስተኛ የሚመስሉት፣ ሰው መሀል ነው በቃ የተሳካላቸው የሚመስሉት። ሰው በሌለበት ግን የመጨረሻውን ጭንቀት የሚጨነቁት እነሱ ናቸው። የላቸውም፣ የላቸውም። ከምሬ ነው የምላቸው። ስለዚህ መጠንቀቅ አለባችሁ። ትርፋችሁ ሰላማችሁ ነው። ትርፋችሁ የሚያስጨንቃችሁን የሚቀበል ጌታ ቅርብ መሆኑን ማወቃችሁ ነው። ጌታ ቅርብ ነው። እንደሱ እንዳሉት ሰማይ ላይ ተለጉሞ የቆመ አይደለም። በእናንተ ዕለት ዕለታዊ የህይወት ስርዓት ላይ የማይመለከተው፣ በእናንተ ጉዳይ እናንተ እስካልፈቀዳችሁ ድረስ መንቀሳቀስ የማይችል የቀጠራችሁት አይነት የካምፓኒያችሁ ሰራተኛ አይደለም። እግዚአብሔር አይደለም በእናንተ ላይ እንኳን መብት አለው። ሲፈልግ ሊያስቀጥል፣ ሲፈልግ ሊወስድህ መብት አለው። በተለካ እድሜ ነው የምትኖረው። አያችሁ፣ ይህ በጣም ከባድ ነው። በጣም ከባድ ነው። እንደዚህ ማመንን ነው የሚመቱባችሁ። የሚያስፈልጋችሁን ለመቀበል ወደ የህይወት ሁሉ ምንጭ ወደሆነ ወደ ጌታ መጠጋትን፣ ሁል ጊዜ በመንፈስ ቅዱስ ምሪት እንደ እግዚአብሔር ቃል ፊቱን መፈለግን፣ አያችሁ፣ ከጌታ ጋር አብሮ መዋል ማደርን እሱን ይመቱባችኋል። ከምናባችሁ ጋር ትውላላችሁ፣ ከምኞታችሁ ጋር። ስብከታችሁ በቃ የሚበላ ነው፣ መዝሙራችሁ የሚበላ ነው፣ ምናምናችሁ ውድ ያደርጉባችኋል። በቃ ክርስትናውን እንጀራ በወጥ ያደርጉታል። አያችሁ፣ አንድ ወዳጄ እንዳለው ወንጌሉን ሲጨምቁት ሲጨምቁት ድሮ ህይወት ይወጣዋል አለ። አሁን ግን ሲጨምቁት እንጀራ በወጥ ነው የሚወጣው አለ። ትበላለህ፣ አሜን ለሚል ይሁንለት ይሏቸዋል። እንዴት ሆኖ ከመሆን አስረዳኝ። እንዴት ሆኖ ከ Bible አውጣ የለም። ሁሉ ነገር principle አለው። እግዚአብሔር የስርዓት አምላክ ነው። የስርዓት አምላክ ነው። ቅዱሳን ግድ የላችሁም። At least አሁን የምለውን ለመቃወም አንብቡት መጀመሪያ መጽሐፉ። አንብበው ደግሞ ስልህ ሁለት ጥቅስ ይዘህ ና እያልኩህ አይደለም። ጥቅሱን የመዘዝክበት መጽሐፍ ሮሜ ከሆነ ሁሉንም ምዕራፍ አንብበው። ይዘህልኝ የምትመጣው ጥቅስ ከኤፌሶን ከሆነ ስድስቱንም ምዕራፍ አንብበና አውዱን ጠብቀና ያኔ ይገባሃል። አባቶች ቀለም ነክረው ሲጽፉ ለአንባቢዎቻቸው ምን እንዲገባቸው ፈልገው ነው የጻፉት የሚለው ነገር ያኔ ይገባሃል። ጌታ ከረዳህ ማለት ነው። ካልሆነ ግን ከ66 መጽሐፍ አንዳንድ ሀረግ መዘህ የምትገነባው ነገር እሱ በጣም ከባድ ነው። የእምቧይ ካብ ነው የሚሆነው። ሰዎች አይደገፉትም። አያችሁ፣ ይጥላል። በጣም ከባድ ነው። እንደዛ እንዳይሆንባችሁ ጌታ ይርዳችሁ። ስለዚህ ዛሬ እንደው ጠቅላላ አድርጌ እንዲገባችሁ የፈለግኩት ነገር ምንድን ነው? መንፈሳዊ ማንነትን ስትጠብቅ አንደኛው የሚጠበቅበት ground የሚያስጨንቅህን ሁሉ በሱ ላይ መጣል እንድትችል የጌታን ቅርብነት መረዳት። ስለዚህ ቅርቡ ጌታ ጋር ደግሞ በጸሎትና በምልጃ ማሳለፍ፣ fellowship ን መመስረት መሰረታዊ ጉዳይ ነው የሚለው እንዲገባን ነው። ክብር ለእግዚአብሔር ይሁን። እንግዲህ ጌታ ይረዳናል። እንቀጥላለን። ለዛሬ ይህን ያህል።